የወንድም ዓለም መኝታ ቤት ቅድስተ ቅድሳት ነው። መግባት እፉ ነው። ብዙ ጊዜ ክፍሌን ነካችሁ ከፈታችሁ እያለ ሲንጫጫ ባዬ የዚህ ቤት ቅድስተ ቅድሳት የመኮንን ክፍል ነው፣ ታቦት ማስቀመጫ እያለ ይተርበዋል። አንዳንድ ጊዜ ደግሞ የጠቅላይ ሚኒስትሩ ማህተም ራሱ እሱ ጋር ነው ያለ እያለ ያላግጥበታል። ወንድም ዓለም መኝታ ቤቴ ውስጥ የቀበሌ ማህተምና ከባባድ የመንግስታዊ ምስጢራዊ ሰነድ አለ ምናምን ስለሚል ነው። ስለዚህ ሁልጊዜ ይቆልፈዋል። አልፎ አልፎ ግን ይረሳዋል። ለነገሩ ማንም የሱ መኝታ ቤት ካልገባሁ የሚል የለም። እኔ ግን እሱ ሳይኖር ሹክክ ብዬ እገባለሁ። እሁድ እሁድ ከትልልቅ ጓደኞቹ ጋር የሚጫወትበት የቆዳ ኳስ አለው። ኳሱን ካልጋ ስር አወጣና ከነብሩክ ጋር እንጫወትበታለን። በቆዳ ኳስ መጫወት በጣም ደስ ይላል። በጣም ወንድም ዓለም ስለሚያመሽ ብዙ ጊዜ ሳይመጣ ቀድሜው ኳሷን ቦታዋ ላይ እመልሳለሁ። አንዳንድ ቀን ግን ሳልመልስ ይዞኝ ያውቃል። የዚያን ጊዜ እኔ በኳሱ እየተጫወትኩ እሱ ደግሞ በእኔ ይጫወታል። ያንቀረቀበኛል ይዞ። አምና ሁለተኛ ክፍል ሳለሁ አንድ ቀን ክፍሉ ሳይቆልፍ አግኝቼው ገባሁ። ሁል ጊዜ ክፍሉ ስገባ የማህተሙና የልብሱ ብዛት ይገርመኛል። ወንድም ዓለም ዘናጭ ነው። ይሄ ነው የሚባል ደሞዝ የለውም፣ ግን ከታባ ይልቅ ሀብታም ነው። ፋሽን የተባለ የልብስና የጫማ አይነት ሁሉ አለው። ገንዘቡን ከየት እንደሚያገኝ አላቅም። ኳሴን ካልጋ ስር አወጣሁና ለመጀመሪያ ጊዜ ማህተሞቹን አስተዋልኳቸው። ስም ያልተጻፈባቸው ብዙ ካርዶች አሉ። አንድ የተጻፈበት ካርድ ብቻውን ተነጥሎ ነፋስ የሚገባበት መስኮት ዳር ባትሪ ድንጋይ ተጭኖበት ተቀምጧል። ቀበሌ እንደ ትምህርት ቤት ካርድ ይሰጣል ማለት ነው እንዴ? አንዷን ማህተም መረጥኩና ንጹህ ወረቀት ላይ ሞከርኳት። ማህተሟ ወረቀት ላይ ቁልጭ ብላ ስትወጣ ደስ አለኝ። ጅማ ዩኒቨርሲቲ ይላል አማርኛ የማህተሙ ክፍል። ቀጥሎ መስኮት ዳር ያለውን ካርድ አየሁት። ግማሽ አማርኛ ግማሽ እንግሊዝኛ ነው። አማርኛውን ሳነበው የሆነ ዲግሪ ነገር አለው። አቶ ሊቁ ሰለሞን የተባሉ ሰውዬ ዲግሪ ተሰጥቷቸዋል። ከላዩ በትልቁ ያለው ስምና ከታች ያለው ማህተም ዩኒቲ ዩኒቨርሲቲ ኮሌጅ ይላል። ማህተሙ ትኩስ ይመስላል። ባለ ዲግሪው ስሙ እኛ ትምህርት ቤት ከሚያስተምረው ያውግቸው ተቀናቃኝ አስተማሪ ስም ጋር አንድ አይነት ነው። ኮሌጁም በቴሌቪዥን ሲተዋወቅ ሰምቻለሁ። ዲግሪ የሚሰጠው በቀበሌ በኩል አልፎ ነው ማለት ነው። እውነትም ወንድም ዓለም ትልቅ ባለስልጣን ነው መሰል። ኳሴን ይዤ ተፈተለሁ። ባንዲራ መስቀልና የአስተማሪ ቦርሳ መሸከም የተማሪ ሁላ ኩራት ነው። ባንዲራ ሰቅዬ ያውቃለሁ። የአስተማሪ ቦርሳ ግን ይዤ አላቅም። ማንም አስተማሪ አይሰጠኝም። ብዙ ጊዜ የአስተማሪ ቦርሳ የሚይዘው ብሩክ ነው። ወደ ቤት ሲሆን ሩጦ ሄዶ የአንዱን አስተማሪ ቦርሳ ይቀበለውና እኛን እያስቀና ከአስተማሪው ፊት ፊት በኩራት ይሄዳል ወይ ከኋላ ይከተለዋል። የሀብታም ልጅ ስለሆነና ቦርሳ ስለሚይዝ ነው መሰል ብሩክ ክፍል ውስጥ የማይወቀስ የማይወደስ ተማሪ ነው። የቤት ስራ ወጥሮ የሚሰራ መልሱን ግን የማያገኝ አይነት። የሰፈር ጓደኛዬ ስለሆነ አብረን ነው ወደ ቤት የምንሄደው። አንዳንድ ቀን እስኪ በእናትህ ለአንድ ደቂቃ ቦርሳ ሲዘኝ እለዋለሁ። ሄዳ አይሆንም መምህር እገሌ ይቆጣል ይላል። ዛሬ የያዘው የርዕሰ መምህሩን ቦርሳ ነው። ከርዕሰ መምህሩ ፊት እየሄድን ነው። ርዕሰ መምህሩ በየመሃሉ ሰው ሰላም ሊል ይቆማል። ከፊት ለፊታችን አንድ እፉዬ ገላ መጣች። በጥፊ መጥተዋል። ወደ ብሩክ ሄደች። ሊመታት ሲል ሳታትና በእጁ የቀዘፈው አየር ከፍ አረጋት። እልህ ያዘውና እንደገና በኃይል ሊያገኛት ሲንጠራራ የርዕሰ መምህሩ ቦርሳ ከእጁ አምልጦ ተዘረገፈ። ጥብጣቡ የተበላሸ ring book ስለሆነ ወረቀቶቹ እንዳሉ ተበተኑ። ደንግጠን ቶሎ ቶሎ እየሰበሰብን ሳለ አይኔ አንዷ ወረቀት ላይ አረፈ። አናቱ ላይ ዩኒቲ ዩኒቨርሲቲ ኮሌጅ የሚለው አቶ ሊቁ ሰለሞን ዲግሪ የተመረቁበት ወረቀት። የዛሬ ዓመት ወንድም አለም መኝታ ቤት ያየሁት ካርድ ማህተሙ ራሱ ነው። አቶ ሊቁ ሰለሞን የያኔው አስተማሪ የዛሬው ርዕሰ መምህር ነው። የርዕሰ መምህሩ ዲግሪ ወንድም አለም መኝታ ቤት ውስጥ ምን ይሰራ እንደነበር ግራ ገባ። ጥቅጥቅ ያለ ጫካ ነው። መሃሉ ላይ የኑግ ልጥልጥ የመሰለ አስፓልት አለ። እሱ ላይ ደግሞ እኔ ያለሁ።
ወደ ትምህርት ቤት እየሄድኩ ይመስለኛል። ጫካው ግን የኛ ክልክሉ አልመስልህ አለኝ። አንደኛ ሻሎም እንደዚህ ያለ ጥቁር አስፓልት የላትም። ሁለተኛ ደግሞ ይሄ ጫካ የትየለሌ ነው። ክልክሉ የተንጣለለውን ይህን ጫካ ቢያይ ልክ እኔ መምህር አውግቸውን ሳይ እንደምሸማቀቀው የሚሳቀቅ ይመስለኛል። በአጭሩ ይሄ ጫካ ጎፈሬ ቢሆንም ክልክሉ ደግሞ መሃል አናት ላይ ተረስታ ሳትላጭ የቀረች አንዲት ዘለላ ጸጉር ይሆናል። ክልክሉ እኮ ከአብዬ ገነት ሽንት እንኳን በቅጡ አይረዝምም። አብዬ ገነት ከክልክሉ በላይ የሚኖሩ ትልቅ ሰውዬ ናቸው። ሽንታቸው ረዥም ነው። ጎርፍ ነው የሚሸኑት ይባላል። ከላይ ሆነው ሲሸኑ ሽንታቸው ክልክሉን ሰንጥቆ በታችኛው የጫካ ክፍል በኩል ይወጣል። ክልክሉ ውስጥ አንድ ፊጭ ፊጭ የምትል ፍንጭ አለች። ለጫካው እንግዳ የሆነ ሰው ካላሸተተ በስተቀር ምንጯን ካብዬ ገነት ሽንት መለየት ያዳግተዋል። በሚጥመዘመዘው መንገድ ላይ ማዝገም ጀምሬያለሁ። ገና መንጋቱ ነው። የፀሐይ ወገግታ ከዛፎቹ እያመለጠ መንገዱ ላይ ተፈናጥቋል። ጸጥታው የእግር ኮቴ ያጋነናል። ስፍራው አንድ ነፍስ እንኳን የሚኖርበት አይመስልም። ታዲያ መንገዱን ማን ሰራው? ትንሽ እንደሄድኩ ራቅ ብዬ አንድ ትልቅ በር አየሁ። አስፓልቱ ሂዶ ሂዶ እዚያ ላይ ያበቃል። አረ ይሄ ነገር ትምህርት ቤት አይደለም፣ አዲስ አበባ ይሆን እንዴ? ለማወቅ ጓጓሁ። መጀመሪያም እኮ እንዲህ ያማረ መንገድ ሳይ ጠርጥሬያለሁ። ልቤ ቀድሞ ስለደረሰ እግሬን አጠደፈው። ስጠጋ በሚያምር ሽቦ የታጠረ ሰፊ ግቢ ነው። ግቢ ብቻ ሳይሆን አገር ነው። መጀመሪያው እንጂ መጨረሻው የማይታይ። በሩ በግራና በቀኝ ሰማይ ጠቀስ የግንብ ማማ አለው። ከዚያ አይነበበኝም እንጂ ከበሩ አናት ላይ በትልቁ የተጻፈ ስም አለበት። አዲስ አበባ እንደሚል ደምድሜ በደመ ነፍስ አፌን አ ብዬ እየከፈትኩ ስተጋ የተጻፉት ፊደሎች ከአዲስ አበባ ጋር የሚገጥሙ አይመስልም። ከሩጫ ባልተናነሰ እርምጃ በደንብ ስቀርብ ስሙ በአ ሳይሆን በየ ነው የሚጀምረው። አዎ ይኸው ሙሉውን አነበብኩት። የራስ ዓለም ይላል። የራስ ዓለም ምንድን ነው ደግሞ የራስ ዓለም? እኔም ማላውቀው የኔ ዓለም። ልደርስ ጥቂት እርምጃዎች ሲቀሩኝ በበሩ ግርማ እየተደነቅኩ ቆምኩ። አለከልካለሁ። በዚህ ጊዜ ከኋላዬ የሆነ የመንጋ ኮቴ ሰማሁ። ዞር ስል መምህር አውግቸው ሰማይ ጠቀስ አጠና ይዞ ባለ በሌለ ኃይሉ ወደ እኔ ይሮጣል። ዳንኤልና ፍኖትን በሩቅ በሩጫ ይከተሉታል። ከዚያ ሳልዠልጥን አቁም፣ ቁም፣ አንተ ቁም! ትንፋሽ ይጋረፋል። ልቤ ራደ። ጆሮ ግንዴ ስር ያለ መሰለኝ። ወደ በሩ ውስጥ እግር አውጭኝ አልኩ። ደርሶ ከኋላዬ ሲያለከልክ ይሰማኛል። አረ የሚያስጥለኝ፣ አረ ሰው ያለ። በሩ ክፍት ነው። ዘላለም ክፍት የኖረ ነው የሚመስለው። እየተንደረደርኩ ጥልቅ አልኩ። አውግቸውም ተከትሎ ዘው ሲል የሆኑ ሁለት የሰማይ ስባሪ ሰዎች ክንፋቸውን ዘርግተው መንገዱን ዘጉት። ከበሩ ውስጥ ግራና ቀኝ ነው ድንገት ብቅ ያሉት። አቤት ግዝፈታቸው! አቤት ማስፈራራታቸው! ጥሩር ለብሰዋል፣ ሰይፍ አንግበዋል። ከአንዱ ጋር ተላትሜ ቢሆንስ ኖሮ ጀርባቸውን ሰጥተውኝ ጎን ለጎን ቢቆሙ ሰፊውን በር ሞሉት። አውግቸው በየት በኩል ይግባ? ውስጥ ከገባሁበት ቅጽበት ጀምሮ የሆነ እንግዳ ስሜት ያንገላታኛል። ጉልበቴ ክዶኛል። ብርክ ብርክ ይለኛል። እንዳልቆይ ያስጨንቃል። ተመልሼ እንዳልወጣ ያስደስታል። ወደ ውስጥም ወደ ውጭም አንዲት እርምጃ መላወስ አልቻልኩም። በዚህ ጊዜ ራስ ልጄ አይዞህ እኔ ነኝ አትፍራ አለ የሚያስገመግም ድምፅ ከደመናው ውስጥ። የተናገረው እግዚአብሔር እንደሆነ አወቅሁ። ሰው ስሙ ሳይነገረው በግብሩ ብቻ ማንነቱን ሳይሳሳት የሚለየው እግዚአብሔር ነው። አይኖችን አቅንቼ ለማየት አልደፈርኩም። ፀሐይም በቀትር ሳቋ እንደመጋፈጥ ነው። ከውጭ መምህር አውግቸው ከባለክንፎቹ ፊት ደንግጦ ቆሟል። ማና አንተ? አናቀህም አሉ አንደኛው ባለክንፍ። አስተማሪ አውግቸው ነኝ። እሱ ተማሪ ነው። የቤት ሥራ ሳይሰራ አምልጦ ነው አለ ከላይ ከላይ እየተነፈሰ። እሱን እናውቀዋለን፣ ራስ ነው። አንተን ግን አናውቅህም። የቤት ሥራ ደግሞ ምንድን ነው አለ ሌላኛው ባለክንፍ ቆጣ ብሎ።
እንደሚሰነዝር ሁላ ሰይፉን እጁ ላይ አጠባበቀ። ምን ራስ እኔን ያውቁኛል? በዚህ ጊዜ ማነ ሚካኤል፣ ተው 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 ተው፣ እኔ ያውቀዋለሁ አለ እግዚአብሔር ከውስጥ። ሚካኤል፣ መልአኩ ሚካኤል፣ መላእክት ናቸው ለካ። እግዚአብሔር ሲናገር መላእክቱ ክንፎቻቸውን ሰብስቦ በበሩ ግራና ቀኝ አረጋግፈው ካይን የተሰወሩ። በሩ እንደ ቅድሙ ክፍት ሆነ። አውግቸው ግን ሊገባ አልደፈረም። እንደኔ ለእግዚአብሔር ብርሃን ሲጋለጥ መንቀሳቀስ ስላልቻለ አንገቱን አቀርቅሮ ባለበት ደርቆ ቀረ። አውግቸው ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው አላልኩምን? ይሄን ብላቴና ምን አድርግ ነው የምትለው? ጌታ ሆይ የቤት ሥራ ሳይሰራ አምልጦ ነው። ይሄ ልጅ በየዓመቱ የሚወድቅ ልጅ ነው። በአንድ ዓመት ትምህርት ከክፍል ተሸጋግሮ አያውቅም፣ አያጠናም። እግዚአብሔር ከት ብሎ ሳቀ። ሲስቅ እንደ ሰው ከንፈሩ ሲላቀቅ ፊቱ ሲቦርቅ አይታይም። ግን የሆነ አገር ምድሩ ጥርስና ጮራ የሆነ ይመስለኛል። ወዶ አይስቁ የምትሏት ብሂል አለቻችሁ። እናንተ ሰዎች ስትባሉ ሳልወድ ታስቁኛላችሁ፣ እያሳረራችሁ ታስቁኛላችሁ። አላለፈም አልከኝ። ወዴት ነው ያላለፈው? በል እኔ ምልህ እውርን እውር ይመራዋል። አንዱ ሸክላ ሌላውን ሸክላ አንተ እንደኔ ወይን ስለማይጠመቅብህ አትረባም፣ ለሸክላነት ብቁ አይደለህም ይለዋል። ሸክላ ሸክላን ያሰማረዋል። ሰሪው እንዴትና ለምን እንዳዋደደው ምን ያውቅና? ሰማህ አውግቸው፣ እኔ ፈቅጄለት ወደ ምድር የመጣ ሁሉ አልፏል። ትርፍ ሰው ሰርቼ አላቅም። ለምድር ያስፈልጋል ይመጥናል ብዬ በየሰው ልብ ውስጥ ያስቀመጥኩትን ጥበብ ከፍም ዝቅም ለማድረግ እናንተ እነማን ናችሁ? ማንስ ደረጃ መዳቢ ያደረጋችሁ? በየሰው ውስጥ ምን እንዳለ ምን ታውቃላችሁ? ቀድሞውንስ እናንተ ሰጥታችኋቸዋልና ነው? እስቲ መጀመሪያ የየራሳችሁን ቀዳዳ ስፉ። ከጥንት ጀምሬ ልጆቼን እንደ ፖስተኛ አዲስ ነገር አስይዤ ለጥቅማችሁ ወደ ምድር እልካቸዋለሁ። እናንተ እየተከታተላችሁ ታኮላሻላችሁ። የምትጥሉትን እያነሳሁ የምትገፉትን እየሸለምኩ አሳየኋችሁ። ወይ ፍንክች አትማሩም። አውግቸው እንዳቀረቀረ ዝም አለ። ከኋላው ያለው ዳንኤል ካላለፈ እኮ ዩኒቨርሲቲ አይገባም፣ ዶክተር አይሆንም አለ ድምፁ እየተንቀጠቀጠ። አሁንም እግዚአብሔር አዘነ። አውግቸው አየህ፣ የእናንተው ሳያንስ ብላቴናዎችን እንዴት በውሸት እንዳጠመቃችኋቸው። እንዲያው ግርም የሚለኝ ነገር ከጥንት ጀምሮ ሰዎች ስትባሉ ለማዕረግ ያላችሁ ፍቅር ነው። ከፍጥረቶቼ ሁሉ እንደናንተ ከስም የተጣባ አላየሁም። ሊቀ ሊቃውንት፣ መምህር፣ ፕሮፌሰር እየተባላችሁ ትቆለጳጰሳላችሁ። ማዕረግን ትዕቢታችሁን ለማድረቅ ሳይሆን ለማርካት ትፈልጉታላችሁ። ራሳችሁን ከሌላው ለመለየትና የበላይነት ጥማችሁን ለመወጣት ታሳድዱታላችሁ። እናንተ ግብዞች ሰው መሆን ከሁሉ የሚበልጥ ማዕረግ እንደሆነ አታስተውሉምን? ሰው መሆን ሲያቅታችሁ በማዕረግ ልትሸፍኑት ትዳክራላችሁ። ለማዕረግ የማትወጡት ጋራ የማትፈነቅሉት ድንጋይ የለም። የሰውነትን ቀንበር ግን ጫፉን እንኳን ልታነሷት አትወዱም። እውነት እላችኋለሁ የሰው ጉድፍ በማዕረግ አይጠራም፣ ቀዳዳውም በስም አይሸፈንም አይደፈንም። ውሻን ዶክተር ውሻ ስላላችሁት ውሻነቱ የሚቀየር ይመስላችኋል? ይሄው አብዝታችሁ መምህር፣ አብዝታችሁ ዶክተር፣ አብዝታችሁ ፕሮፌሰር በሆናችሁ ቁጥር ምድሬ ሰላም አልበዛላትም። ማን ነው ያ አሁን ይሄ ብላቴና የጠራው ዲግሪ፣ ዶክተር፣ ፕሮፌሰር እያላችሁ ለጮሌነት ስም የምትሰጡት ስፍራ? አዎ ኮሌጅ የሚያነበንቡ እንጂ የማያስቡ ከአባቶቻቸው ይልቅ ከርኅራኄና ከሰውነት በ40 ክንድ የራቁ ልበ ቢሶችን መፈልፈያችሁ ነው። አንድ ሰው ልታሳምኑ በደረቅና በባህር ትዞራላችሁ። በሆነም ጊዜ ከእናንተ ይልቅ 2 እጥፍ የባሰ የገሃነም ልጅ ታደርጉታላችሁ የተባለውን አልሰማችሁምን? ከነዚህ ከተናናሾቹ አንዱን የሚያሰናክል መጅ በአንገቱ ታስሮ ወደ ጥልቅ ባህር ቢሰጥም ይሻለው ነበር የተባለውንስ? ባልሰጠሁት ቀንበር የእልፍኜን መብራቶች የምታረግፉ፣ የምድሬን ውበት የምታጠፉ እናንተ እንደዚያው ናችሁ። ለስም የምትታትሩትን ያህል ሰው ልትሆኑ ብትሮጡ ምንኛ ሕይወት በሆናላችሁ። ለምድሬም እረፍት በበዛላት። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። ሰው ሁኑ ብያለሁ። የሰናፍጭ ቅንጣት ታህል ሰውነት ከኮሌጅ ሙሉ ትምህርት ይልቃል። አስቀድማችሁ ሰው ሁኑ፣ ሌላው ሁሉ ይጨመርላችኋል። ዳንኤል በናቡከደነጾር ትምህርት ይመስላችኋል የእሱ ዘመን ላይ ሆኖ የእናንተን ዘመን እንኳን የበረበረ? አይደለም፣ ሰው ስለሆነ ነው። ዮሴፍ የእናንተው ታላቁ ዩኒቨርሲቲ ገብቶ ተምሮ ነው እንዴ ግብፅንና ዓለምን ከረሃብ የታደገ? እንግዲህ በየዓመቱ ኖቤል ገለመሌ እያላችሁ ትሸላለማላችሁ። እስቲ ከናንተ በጥበቡ እንደሱ ሕዝቤን አጥግቦ ያበላ ማን ነው? ከናንተ መጠበብ ይልቅ የኔ ሞኝነት እንዲጠበብ ትዘነጋላችሁ። ስለዚህ እኔን አታምኑኝም። ስለማታምኑኝ አትደፍሩም። እንደ ዮሴፍ ከኔ አትማሩም። ከኔ ይልቅ ለራሱ እንኳን የማያውቀውን ፕሮፌሰር እገሌ ታምኑታላችሁ። ስለዚህ ይሄን ብላቴና አታስጨንቀው። ሱሪ ባንገት የሆነውን የእናንተን ኮሌጅ ባያይ ባጠገቡም ባያልፍ ግድ የለኝም። ምኞቴና ድካሜ ሁሉ ሰው ሰው እንዲሆን ነው አለ እግዚአብሔር። እየቆየሁ እግዚአብሔርን ስላመደው ፍርሃት እየለቀቀኝ ደስታ እየወረሰኝ ሄደ። ለመጀመሪያ ጊዜ ወደ ግቢው ውስጥ አማተርኩ። አቤት ውበት! አቤት ከተማ! ተራርቀው የተሰሩ ውብ ቪላ ቤቶች፣ የተቀረው መሃል መሃላቸው ዛፍና ሜዳ ብቻ። እንዲያውም ከተማ ብቻ ሳይሆን በአንድ ላይ ገጠርና ከተማ ነው። የመንገዱ ንጣት የነብሩክን ሳሎን ያስንቃል። እየተደነቅኩ ሳላስበው ወደ ውስጥ እየዘለኩ ነው። አሁን አልፎ አልፎ ሰዎች ማየት ጀመርኩ። ሰዎች ሁሉ ሲበዛ ፍልቅልቅ ናቸው። በሳቅ እየፈረሱ ነው የሚሄዱት። ሶስት ሆነው ከሚሄዱት ሰዎች የአንዱ ካናቴራ ላይ መፈክር የሚመስል ነገር ተጽፏል። ተናፋቂዋ ሰኞ ይላል። ዛሬ ሰኞ ነው ማለት ነው። ተናፋቂዋ ወይ መናፈቅቴ! ሰዎቹ በሰኞ ምድር እንዲህ ነው የሚፈነድቁት። የዚህ ከተማ ሰው ሰኞ ለታም አይከፋውም መሰል። ታባ እንደነገረችኝ የኛ ከተማ ሰኞ ዕለት ጠዋት ሲስቅ የሚታይ ብቸኛ ሰው የአክስታችን ልጅ ሕፃኑ አቡቲ ብቻ ነው። እሱም ገና ሰኞና ቅዳሜን ለይቶ ስለማያውቅ ነው። እንዲያውም ለወደፊቱ መንግስት በየሳምንቱ ሰኞ ጧት ሰራተኛው ወደ ቢሮ እንዲገባ ለማድረግ የመከላከያ ሰራዊት ማሰማራት ሳያስፈልገው አይቀርም ብላኛለች። ግን እውነቷን ነው። እኔ ራሴ ሰኞን አልወደውም። ሰኞ ሲመጣ መምህር አውግቸው መጣ ማለት ነው። ይሄው እዚህ ሀገር ድረስ እንኳን ተከትሎ መጣ። የሰኞን ፊት አይቼው ባላውቅም ከመምህር አውግቸው ጋር መንታ ይመስሉኛል። ሰኞ ማለት አውግቸው ነው፣ አውግቸው ማለት ሰኞ ነው። ወንበሩ ላይ ነጭ የለበሰች ሴትዮ ተቀምጣለች። ከፈረሶቹ ጋር የተያያዘውን መንገድ ይዛለች። ነገረ ስራው እኛ ከተማ እንዳሉ ጋሪዎች ይመስላል፣ ግን ይሄ በጣም ያምራል። ባለ ሁለት ፈረስ ሆኖ መቀመጫውም እንደኛ ከተማ ጋሪዎች አዳፋ ሳይሆን ከናባዬ አልጋ ይልቅ ጻዕዳ ነው። እንኳን ደህና መጣህ ራስ ተናፋቂው እንግዳችን አለች ሴትየዋ። ከምትሰስተው ፀሐይ ይልቅ የእሷ ፈገግታ ይሞቃል። ራስ በታባ እሷም ታውቀኛለች። የዚህ ሀገር ሰዎች ያውቁኛል ማለት ነው። ኧረ እኔ ግን በጣም ዝነኛ ሰው ነኝ መሰል። የት ታውቂኛለሽ? አውቃለሁ። አንተ አላወከኝም? እንዴት አወቅሽኝ? ከአዲስ አበባ የመጣ ሰው ነግሮኝ። በሞትኩት የአዲስ አበባው አስተማሪ ራሷ። የአዲስ አበባ ነው እንዴ? ሳቀች። የሀገሩን ስም አላነበብከውም እንዴ? ማንበብ እንደምትችል ሰምቼ ነበር። ኧረ እችላለሁ። ይሄ አዲስ አበባ አይደለም። አዲስ አበባ ባለመሆኑ ትንሽ ከፋኝ፣ ግን እሷ መኖሯ ካሰኝ። እባክህ እዚህ ሰረገላ ላይ ውጣ ብላ የፈረሶቹን ፊት ወደ ግቢ ውስጥ ስታዞር መቀመጫው ዞሮ እሷን ከቆምኩበት አጠገብ ይዟት መጣ። አሁን ስትል ሰምቼ ይሄ ነገር ሰረገላ እንደሚባል አወቅኩ።
ወጣሁ። ገመዱን አንድ ጊዜ በቀስታ ስትነቀንቀው ፈረሶቹ ወደ ግቢው ውስጥ አቸሰቸሱ። በሰረገላ መጓዙ በጣም ያንሸራሽራል። ሳቅ ሳቅ እያለኝ ነው። የዚህ ከተማ ሰዎች እንግዳ ሲቀበሉ ደስ ይላሉ። በሰረገላ እየሳቁ ነው። እኛ ትምህርት ቤት ግን አቀባበሉ በአጠና ነው። መምህር አውግቸው ጠዋት ትምህርት ቤት ደርሶ ቦርሳውን የመምህራን ክበብ ካስቀመጠ በኋላ የቀኑ የመጀመሪያው ስራው እኔ ነኝ ያለ አጠና መርጦ የግቢው በር ላይ መቆም ነው። ገና ከቤቱ ሲወጣ ዛሬ ብዙ ሰው እንዲያረፍድ ጸልዮ የሚወጣም ይመስለኛል። እሱ በር ላይ መቆሙ ስናይ ቢረፍድም ባይረፍድም ልባችን እስኪጠፋ እግራችን እየተማታ መሮጥ ነው። እሱም ለጥቂት ሳያረፍዱ ያመልጡትን እየገላመጠ የረፈደባቸውን ደግሞ እየዠለጠ ማስገባቱን እያያዘዋል። ሁልጊዜ ጧት ጧት የተወሰነ ተማሪ ካላስለቀሰ ቀኑን የሚቀነው አይመስለኝም። ወንድም አለም በጠዋት ተነስቶ ክብደት እንደሚያነሳ ሁሉ መምህር አውግቸው በእኛ ጀርባ ላይ እጁን ያፍታታል። የእሱን እጅ ቀምሶ ወደ ክፍል የገባ ሰው ለመረጋጋትና ከህመሙ ይልቅ ትምህርቱን ለማዳመጥ ቢያንስ 3 ክፍለ ጊዜ ይወስድበታል። እሱንም ራሱ መምህር አውግቸው ወደ ክፍል መጥቶ እንደገባው ቶሎ ከመቀመጫ አልተነሳህም ወይም የቤት ስራ አልሰራህም ብሎ ካልደገመው ነው። ተደብድቦ ክፍል ገብቶ እስካሁን የሚጠዘጥዘውን የጀርባ ህመም የሰጠውን ሰውዬ ፊት ማየት ራሱ ትምህርቱን ያስጠላል። አሁን በቀደም እንደተለመደው ግር ብለን እየሮጥን ስንገባ ጥሩሩን ሊለጋ የሚሰናዳ የገና ተጫዋች ይመስል ዱላውን እያመቻቸ በተጠንቀቅ ቆሞ ጠበቀ። ይህን ጊዜ ያለን አማራጭ ዱላው የሚያርፍበትን አንድ ዕድለቢስ ሰው ለሱ አጋፍጦ ማምለጥ ስለሆነ ያንን ሰው ላለመሆን መሽሎክሎክና መገፋፋት ነው። እዚህ የራስ ዓለም ግን አንደኛ ትምህርት ቤት አይደለም። ስለመጣውና ገና ከበር ጀምሮ ደስ ያላቸው ይመስላሉ። ከአዲስ አበባው አስተማሪ ጋር በሰረገላው ትንሽ እንደሄድን የተንጣለለ አረንጓዴ ማሳ አገኘ። ቃኤል ማን ነው? ቃኤል አይሸሽም? ካለፍም በኋላ ቃኤል የሚለው ስም ተምክኖ መቼም የኛ ሰፈሩን ቃኤል ከሆነ ተገርሜ አላባራም። ቃኤል አይሸሽም እንደሆነ እንኳን ሊያርፍ በቀደም ድንች እንደ ሾላ ከዛፍ ላይ ነው የሚለቀመው ብሎ የተከራከረን ጀግና ነው። እስከ ዛሬ እንደሳቅንበት አለ። ቃኤል የአዳም ልጅ ነው አለች። አሃ አቤልና ቃኤል ናቸው እንዴ አልኳት ድንገት ትዝ ሲለኝ። እነሱንም አውቃቸዋለሁ። ባለፈው ቤተክርስቲያን ሰባኪው ቃኤልን ክፉኛ ሲወቅሱት ነበር። እርሻውን ጨርሰን እንደ ቀድሞ ተራርቀው በብዙ ዛፎች መሃል ጣል ጣል የተደረጉ ቤቶችን ካለፍን በኋላ የከብት መንጋ የተሰማራበት ሜዳ ላይ ደረስን። ወይኔ አቤት ትልቀቱ! ደግሞ አረንጓዴነቱ አጥር የለውም። ከርቀት ሜዳው ላይ ከብቶቹን የሚያሰማሩ ሰዎች ይንከባለላሉ፣ ልባቸው እስኪጠፋ ይሳሳቃሉ። መስኩን እንዳለፍን ደስታ የሚል ስም የተጻፈበት ግቢ ውስጥ ገባን። ልጆቹ ትልልቅ ሰዎችም አልፎ አልፎ ይታዩኛል። አብዛኛው ጨዋታ በእኛ ሰፈር አይታወቅም። ይሄ የደስታ መንደር ይባላል። ትምህርት ቤት ነው። እናንተ ከተማ አንደኛ ክፍል፣ ሁለተኛ ክፍል እንደምትሉት ነው። በራስ ዓለም አንደኛ፣ ሁለተኛ የሚባል ስለሌለ ነው። እዚህ ትምህርት ቤቶች መንደር ነው የሚባሉት አለችኝ የአዲስ አበባው አስተማሪ ወደ ደስታ ግቢ እየዘለቀ። በዚህ በደስታ መንደር የምንሰራውም ልጆቹ በእድሜ ሲበስሉ እንደሚጎዳቸው ወይም የነሱ እንዳልሆነ በራሳቸው ለይተው ከሚተውት ነገር በቀር ያለ ተጽዕኖ የሚወዱትን ራሳቸውን እንዲሆኑ ማድረግ ነው። እዚህ ውድድር የለም። እገሌ አንደኛ እገሌ ሁለተኛ ሳይሆን በራሳቸው መክሊት ነው የሚለኩት። ለብቻቸው በሙዚቃ እንዲህ ነው፣ በተፈጥሮ ደግሞ እንደዚህ ነው፣ በስሌት፣ በስዕል፣ በስፖርት፣ ሌላም ሌላም ራሳቸው በሚሞካክሩት አዲስ ነገር ሁሉ ምን አይነት ደረጃና ፍላጎት እንዳሳዩ እናያለን። ከዚያ የበለጠ የሚወዱትንና በቀላሉ የሚሆንላቸውን አብልጠው የሚለማመዱበት መንደር ይገባሉ። ክብር፣ ተስፋ፣ ራስ፣ ውበት እና ሌሎች ብዙ መንደሮች አሉ። ወይ ጉድ! የዚህ ከተማ ልጆች ግን ታድለው ትምህርታቸው ጨዋታ ነው። እኛ ትምህርት ቤት ከጧት ጀምሮ 6 ክፍለ ጊዜ ሙሉ መምህር አውግቸው ትምህርትና ዱላ ሲያጠጣኑ፣ አንዳንድ ቀን በመሃል የስፖርት ክፍለ ጊዜ ሆኖ ወደ ሜዳ ልትወጡ ነው የተባልን ጊዜ ክፍሏ በአንድ እግሯ ትቆማለች።
ሁልጊዜ ስፖርት በሆነ ወደ ቤት ሲደወልማ ከክፍል አወጣጣችን እውነትም ታስረን እንደቆየን ግልጽ ማሳያ ነው። ከኛ በፊት የታባን ዕድሜ ያህል ታስሯል ብለው እና አባዬ ለጉድ የሚያወሩለት ማንዴላ የሚባለው በቀደም በቴሌቪዥን ከእስር ሲወጣ ሳየው እንደኛ አልተፈተለከም። ከእሱ እስራትና ከኛ 6 ክፍለ ጊዜ የትኛው ቢበልጥ እንደሆነ እንጃ እንጃ እንጃ። በኋላ ቁጭ ብዬ ማስላት አለብኝ። በዚያ ላይ ከኛ 6 ክፍለ ጊዜ ጋር መምህር አውግቸው መደመር አለበት። እኛ ሰፈር የምትወለድ ጨቅላ ሁላ ከእናቷ ማህፀን እንደተፈታች ቀጣይ ጠዋ ባውግቸው ክፍል እስራት መግባት ነው። ኧረ ዛሬ ግን ታድዬ ሽርሽር ነው። ከበር ላይ ኮካቸውን የተባሉትና አውግቸው ትዝ አሉኝ። እነ ዳንኤል አሳዘኑኝ። እንዴ ፍኖት አብራቸዋለች ለካ። ኧረ በታባ አይ በቃ ሻሎም ይሻለኛል አልኳት የአዲስ አበባዋን አስተማሪ። ተገርማ አጠናች። ገና ምኑ ተነካና ሌሎች ብዙ መንደሮችን መቼ አየህ? ያኔ ትመርጣለህ። የለም የለም አልቆይም፣ ፍኖት በር ላይ ናት። እኔ እዚህ አልንሸራሸርም። ፍኖት ማን ናት? አፈርኩ። የኛ ክፍል ልጅ ናት። አስተማሪዋ አይኗን አጥብባ አየችኝ። ፍኖት አብራህ ብትገባስ ትቆያለህ እንዴ? ያው ሰረገላው ላይ ወጣንና ወደ በሩ መመለስ ጀመረን። እየተጓዝን ሳለ ድንገት ራቅ ብዬ የግቢው ጫካ ውስጥ ጠመንጃ የያዙ ሶስት ሰዎች ሲርመሰመሱ አየሁ። ደነገጥኩ። እዚህም አገር ኢህአዴግ የገባ መሰለኝ። አስተማሪዋን በጥያቄ አየኋት። አይኔ በባለጠመንጃዎቹና በእሷ መካከል ሲቁለጨለጭ አይታ ጀርባቸው ላይ ያለውን ጽሑፍ አንብበው አለች። የሰዎቹ ጀርባ ላይ ያለው ጽሑፍ ለማንበብ አይኔን ሳጠብ ከኛ እየራቁ በሩጫ ተፈተለኩ። ቢሆንም ግን ከአንደኛው ጀርባ ላይ ማንበብ የጀመርኳትን ጽሑፍ የሁለተኛው ሰውዬ ጀርባ ላይ አሳረፍኳት። ኤሳው አዳኝ ነበር ይላል። ኤሳውም የአዳም ልጅ መሆን አለበት። ቆይ ይሄ አዳም ግን ስንት ልጅ ነው ያለው የሚል ሐሳብ መጣብኝ። በቃ ዝም ብሎ ማታ በመጣ ቁጥር መውለድ ነበር እንዴ ስራው? አዳኝ ናቸው። አደን ይፈቀዳል እንዴ አልኳት። አዎ ይቻላል። ሚዳቋ ግንባር ላይ አልሜ ልክ ቃታዋን ልስበው ስል አንበሳዋ ላይ የመሰለህ ይላል። ልቤ ተንጠልጥሎ በተመስጦ ስሰማው ድንገት አቋርጦ ዞር ብሎ ያየኝና ይሄ ነፈዝ ልጅ ጦረኛ የወጣው ይሆን እንዴ እሱ ነው የቀረው የሚል አስተያየት ጣል አድርጎ ወደ ትረካው ይመለሳል። አየ ጉድ አገር፣ አየ መታደል፣ ሰው እዚህ ሀገር አይወለድም። የእኛ ከተማ ክልክሉ ጫካ ውስጥ የሚታደን የዱር አውሬ የለም። አንድ ሰው ዝም ብሎ ተንቀሳቃሽ ነገር ውልብ አለብኝ ብሎ ቢተኩስ የሚጠለው ሚዳቆ ሳይሆን ሰው ነው። እኛ ጫካ ዘበኞቹ ሰው ያድናሉ። እኒያው አዎ እኒያው ሰዎቹ እንደገና ሚዳቆ እያሯሯጡ ብቅ ብለው ጠፉ። ከኋላቸው ደግሞ የሆነች ጥንቸል ነገር ናት መሰላ ጥንቸል ጆሮዋን ገትራ እንጣጥ እንጣጥ እያለች ተሰወረች። ታድዬ ጥንቸልና ሚዳቆ ከስዕል ባሻገር ባይኔ በብረቱ ያየው የመጀመሪያው የከተማችን ጉብል ሳልሆን አልቀርም። ቅድምም ላም የሚመስል ስሙን የማላቀው አውሬ ከርቀት አይቻለሁ። ይብላኝ ለከተማችን ልጆች ጥንቸልን በስዕል ጀምረው በስዕል አውቀውት ለሚሞቱት። እንዲያውም በደህናው ጊዜ በስዕል ተስለው ነው እንጂ ከአባዬ በስተቀር ማንም ባይኑ አይታቸው የሚያውቅ የሻሎም ከተማ ሰው ያለ አይመስለኝም። በሻሎም ጫካ ሁሉ ተመንጥሮ ከማለቁ የተነሳ አውሬ የምትባል የለችም። በሚቀጥለው ዓመት የመማሪያ መጽሐፋችን ይከለሳል ሲባል ሰምቻለሁ። እንደኔ እንደኔ በሀገራችን አሁንም እንዳሉ ተደርገው በአካባቢ ሳይንስ የምንማራቸው የዱር አውሬዎች ጉዳይ ቢስተካከል ጥሩ ነው ባይ ነኝ። ይገርማችኋል ልጆች፣ በጥንት ጊዜ በሀገራችን ጥንቸል፣ ሚዳቆ እንዲሁም አንበሳ የሚባሉ የዱር አውሬዎች ይኖሩ እንደነበር ጥንታዊ የታሪክ መዛግብትና ስዕሎች ያረጋግጣሉ ቢባል ጥሩ ይመስለኛል። አሊያም በታሪክ ትምህርት ላይ አጼ ኃይለ ሥላሴ በሀገራችን በነገሱ ጊዜ አንበሳ የሚባል የአራዊት ንጉሥ ደግሞ በፊናው በጫካ ላይ ነግሶ እንደነበር ተረጋግጧል። በኋላ መቼም እኛ የማናንበረክከው የለንም። ሲወርድ ሲዋረድ የኢትዮጵያ ልጆች ባደረግነው የግዛት ማስፋፋት ጫካ የሚባለውን ግዛት ስላስገበሩት ንጉሥ አንበሳ ንግስናውን ተቀምቶ መቀመቅ ወረደ ምናምን ተብሎ ቢቀመጥ።